سلفية دعوية على منهاج النبوة تقدم لكم هذه المادة.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። የዛሬው ሶስተኛ ክፍል ትምህርታችን ከባለፉት ሁለት ክፍሎች የቀጠለ ይሆናል። በአንድነት ስም ሙስሊሞችን አትለያዩ የሚለው ርዕሳችን ማለት ነው። ባለፉት ትምህርቶች እንዳየነው የቁርአንም ይሁን የሐዲስ ዳዕዋ የሰለፎችም የቀደምቶችም ሁሉ ስምምነት የሐቅና የባጢል ሰዎች እንዲለያዩ ነው። የእውነትና የሐሰት ሰዎች ልዩነት እንዳላቸው ነው። እናም ሰዎችንም መሰብሰብ የሚፈልግ ሰው እውነተኛው አንድነት የሚመጣበትን መንገድ አላህ ስብሓነሁ ወተዓላ እንዳሳየን፣ ረሱል ዓለይሂ ሰላቱ ወሰላም እንዳስተማሩን፣ ቀደምቶቹ ደግሞ አንድ ሆነው በተግባር እንዳሳዩን በእውነተኛው ዓቂዳና በትክክለኛው ተውሂድ ላይ ለማየት እና ለመዳሰስ ሞክረናል። የሰለፎችንም የዑለማዎችንም አቋም እዛው ኪታቡ ጽሁፉ ላይ የምታገኙት ይሆናል። ለዛሬ የምናየው ደግሞ ከዛ የቀጠለውን ነው። ሼክ ሁሴን ሐፊዘሁላሁ ተዓላ እንዲህ ይለናል። መለያየት በራሱ የእውነትና የሐሰት ሰዎችን መለያየት በራሱ በሸሪዓው ተፈላጊ ነጥብ ነው። ይህንን ነጥብ ነው የምንዳስሰው። ሰዎችን እንዲሁ መሰረት በሌለው ነገር መሰብሰብ ከሸሪዓ ጋር የሚጻረር የኢኽዋን አልሙስሊሚን አካሄድ ነው። ይህንን ኢኽዋን አልሙስሊሚን ያረጁበት የሆነውን አካሄድ ደግሞ ሙወይዓዎች ዛሬ ገብተው እየዋኙበት ነው። እነዚህን ነጥቦች የምንዳስስበት ነው የዛሬው ትምህርታችን። ምን አለ ሼክ ሁሴን? والتفريق بين أهل السنة والجماعة والهدى والخير وأهل البدعة والفرقة والضلال والشر أمر مقصود شرعا دل عليه القرآن والسنة والإجماع። እንግዲህ መለየት አህል ሱናንና የጀማዓ ሰዎችን ቅናቸውን መንገድ የተከተሉ ሰዎችን ከጥመትና ከቢድዓ እንደዚሁም ደግሞ ከሸር ሰዎች መለየት ሸሪዓዊ ተፈላጊ ነገር ነው። በሸሪዓው የሚፈለግ ነገር ነው፣ የሚወገዝ አይደለም። ሸሪዓው የሚፈልገው ነገር ነው። እኛ በምንኖርበት ዲን ነው ብለን በያዝነው ኢስላም ውስጥ አላህ በመረጠው ሃይማኖት ውስጥ ተፈላጊ ነገር ነው መለየቱ ማለት ነው። ልብ በሉ። ስለዚህ እስላም የሚፈልገውን አላህ የሚፈልገውን ነገር ሰዎች ዛሬ ተፈላጊ እንዳልሆነና እንደውም ባይተዋር እንግዳ እንደሆነ አድርገው እንዲያስቡ እያደረጉ ነው። እነኚህ ዛሬ ያሉት የተሳሳቱና የተጣመሙ ዱዓቶችና ጀማዓዎች ስብስቦች ማለት ነው። ፈልቁርአኑ ሱሚየ ቢልፉርቃን። ለምሳሌ ቁርአን ፉርቃን ነው ተብሎ የሚጠራው ፉርቃን ከማ ፊ ቀውሊሂ ተዓላ አላህ ስብሓነሁ ወተዓላ ፉርቃን የሚለይ ማለት ነው፣ መለያ ማለት ነው፣ ለይ ማለት ነው። የቁርአን ስም ነው ይሄ። ልብ በሉ። ለምንድን ነው ታዲያ ይህን ስም የተሰጠው? ይህን ስም ያገኘው አላህ እንዳለው ተባረከ አለዚ ነዘለ አልፉርቃን ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ ይላል አላህ። ሱረቱል ፉርቃን የሚባል እንደውም አለ፣ እዛው ላይ ነው የተጠቀሰው። ይሄ የመለየት የመበተን የማበጠር ጉዳይ ነው ጉዳዩ። እውነትና ሐሰት መበጠር አለባቸው፣ መለየት አለባቸው። አንድ ላይ ተቀላቅለው ሊኖሩ አይችሉም በፍጹም። እና አላህ ያ አላህ ማለት እኮ የተቀደሰው ፉርቃንን ያወረደ የሆነ ጌታ ነው በባሪያው ላይ በረሱል ዓለይሂ ሰላቱ ወሰላም ላይ። ለምን? ሊየኩነ ሊልዓለሚነ ነዚራ ለዓለማት አስጠንቃቂ ይሆን ዘንድ ቁርአንን የሚለይ አድርጎ አላህ ሰይሞ ከነ ተግባሩ። ይሄንን ስያሜ ቁርአን ያገኘው እንዲሁ አይደለም፣ ተግባሩ ስለሆነ ነው። የቁርአን ዋና አላህ ስብሓነሁ ወተዓላ ያወረደበት ዓላማ ስለሆነ ነው። ቃለ ኢብኑ ከሲር ይኸው ሙፈሲሮች ያሉትን ስሙ ረሂመሁላሁ ተዓላ ወሊሃዛ ሰማሁ ሃሁና አልፉርቃን አላህ እዚህ ጋር ፉርቃን ብሎ ጠራው። ለምን? ሊአነሁ ዩፈርቁ በይነ አልሐቅ ወልባጢል ምክንያቱም ይለያልና ነው በእውነትና በሐሰት መካከል ቁርአን ይለያል። እውነተኛው መንገድና ሐሰተኛው መንገድ የቱ እንደሆነ አብራርቶ ይነግረናል። ወልሁዳ ወደላል ቅናቻውና የጥመቱ መንገድ የቱ እንደሆነ አብራርቶ ይነግረናል። ወልገይ ወረሻድ ጥመትና ቅናቻን የተቃናውን የተስተካከለው መንገድ የቱ እንደሆነ ይነግረናል። ወልሐላል ወልሐራም እውነት የሚፈቀዱ ነገሮችን የሚከለከሉ ነገሮችን ለይቶ ይነግረናልና ፉርቃን ተባለ ይላሉ ኢብኑ ከሲር ረሂመሁላሁ ተዓላ ተፍሲራቸው ላይ።
ونبينا صلى الله عليه وسلم ረሱልም عليه الصلاة والسلام እኮ فرق بين الناس በሰዎች መካከል ለይተዋል። አረብ ስለሆናችሁ በአገር ስም በብሔር ስም በቀለም አንዳችሁ አብራችሁ ኑሩ አላሉም። فرق ለይተዋል። أخرج البخاري في صحيحه ኢማሙ አልቡኻሪ ሰሒሓቸው ላይ في حديث طويل طويل በሆነ ረጅም በሆነ ሐዲስ وفيه በዛ ውስጥ በሐዲሱ ውስጥ ምን አለ? جاءت الملائكة إلى النبي صلى الله عليه وسلم መላእክት ወደ ነቢዩ عليه الصلاة والسلام መጡና وهو نائم እሳቸው ተኝለ فمن أطاع محمدا صلى الله عليه وسلم አሉ። ሙሐመድን የታዘዘ فقد أطاع الله አላህን በእርግጥ ታዘዋል። ቁርአን ብቻ እንከተላለን የሚሉ ሰዎች እዚህ ላይ የወደቁ ናቸው። ومن عصى محمدا صلى الله عليه وسلم فقد عصى الله ሙሐመድን ያመፀ صلى الله عليه وسلم አላህን አምፀዋል አሉ መላኢካዎቹ። ومحمد صلى الله عليه وسلم فرق بين الناس ሙሐመድ ማለት በሰዎች መካከል ለይቷል። ይሄንን እኮ ብለዋል ሙሽሪኮቹ። አንድ ወቀሳቸው ይሄ ነበር። ለየን፣ በሰዎች መካከል ለየ፣ ወንድምና ልጅ፣ ወንድምና ወንድም፣ አባትና ልጅ ተለያዩ። ለምን? አባት ሙሽሪክ ከሆነ ልጅ ሙስሊም ከሆነ ይለያያሉ። ጦርነት ላይም ይጋጠማሉ ጭራሽ። ለምን? ሐቅና ባጢል ተለየ እና ነቢዩ ዓለይሂ ሰላቱ ወሰላም በዚህ ስም ይገለጹ ነበረ። ተፈላጊ ነው። قال شيخ الألباني رحمه الله تعالى معلقا على هذا الحديث ይህንን ሐዲስ ሼኽ አልባኒ አስመልክተው የሚከተለውን ተናገሩ። ففي الحديث دليل صريح أن التفريق ليس مذموما لذاته በሐዲሱ ውስጥ ግልጽ የሆነ ማስረጃ አለ። መለያየት በራሱ ለራሱ ለማንነቱ ሁልጊዜ የተወቀሰ አይደለም። ልብ በሉ። መለያየት እንዴት የተወቀሰ ነው እንዴ? ስንዴና እንክርዳዱን መለያየት የተወቀሰ ነው ቢል አንድ ሰው ለአንድ ገበሬ ምን ይለዋል? ገበሬ አይስቅበትም እንዴ? እንዴ ለምንድን ነው ታዲያ ምለፋው ይሄን ሁሉ ይላል። ስንዴውን ከእንክርዳዱ ዘሩን ከቆሻሻው ካላበጠረው አይ አብረውን የኖሩት አብረውን ያደጉት አብረው ነው የነበሩትና አብረው ይቀጥሉ አይባልም። እዚህ ላይ አሁን መለያየቱ አስፈላጊና በጣም ተፈላጊ ግዴታው ነው እንደውም። ስለዚህም ሐቅና ባጢል ላይ ያሉ ሰዎችንም መለየት ግድ ነው። እውነትን ለፈላጊ ለሆነ ሰው፣ ለፖለቲከኛ አይደለም፣ ለአጭበርባሪ አይደለም። እውነትን ፈላጊ ለሆነ ሰው ሐቅና ባጢልን መለየት ተፈላጊ ነው። ሁልጊዜ የተወቀሰ አይደለም። እንግዲህ መለያየት የሌለባቸውን ነገሮች ወይም ሰዎች መለያየት ነው የተወገዘ የተወቀሰ ሊሆን የሚችለው እንጂ መለያየት የሚገባቸውን አንድ ያልሆኑ ነገሮችን አንድ ናቸው ብሎ ማስቀመጥ ተገቢ ነው እንዴ? እውነት ነው እንዴ? ተፈላጊ ነው እንዴ? በየትኛውም ጤናማ የሆነ አእምሮ ይሄ ሚዛናዊ አይደለም፣ እጅጉኑ የራቀ ነው ከእውነት። ስለዚህ ፈተንፊሩ ባዕድ الناس من الدعوة إلى الكتاب والسنة አንዳንድ ሰዎችን ከቁርአንና ከሐዲስ ዳዕዋ ማሸሽ፣ والتحذير مما يخالفهما يعني ሰዎችን ቁርአንና ሐዲስን እንዲከተሉ ማድረግ፣ ከነሱ ተቃራኒ የሆኑትን ደግሞ የሚጻረሩትን ማስጠንቀቅ፣ من محدثات الأمور አዳዲስ የሆኑ ከመጡ ነገሮች፣ أو الزعم بأنه ما جاء وقتها بعد ዛሬ ላይ እንደሚሉት ማለት ነው። ልብ በሉ፣ تنفير بعض الناس አንዳንድ ሰዎች ተንፊር ማድረጋቸው ማለት ነው። من الدعوة إلى الكتاب والسنة ወደ ቁርአንና ወደ ሐዲስ እንጣራ ስትል ይሄንን አላስፈላጊ አድርጎ እንደውም ይሄንን ጥሪ የሚቃወሙ ሰዎች አሉ። ከሙብተዲዖች ማስጠንቀቅ፣ ከሙኻሊፎች ማስጠንቀቅ፣ አዳዲስ ነገር ከሚያመጡና ከራሳቸው ከቢድዓዎቹ ማስጠንቀቅ፣ ወይም ደግሞ አሁን ጊዜው አይደለም ይሄ ማለት ይሄ ሁሉ ቢደዕዋ አነሃ ቱነፊሩ الناس ወቱፈርቁሁም በምን ግምት እነዚህ ነገሮች ሰዎችን ወደ ቁርአን ላይ ሐዲስ መጣራት፣ ሰዎችን ከሙብተዲዖችና ከቢድዓ ማስጠንቀቅ ይሄ ወይም ወቅቱ አይደለም በማለት ይሄንን አይነት ሙግት መሟገት ሰዎችን ይበትናል የሚለው ሙግት ማለት ነው። ጀህሉን ዐዚሙን አሉ ሼኽ አልባኒ። ትልቅ የሆነ ጃሂልነት መሀይብነት አለማወቅ ነው። ጀህሉን ዐዚሙን ቢደዕወት الحق وما يقترن بها من الخلاف والتعادي حولها كما هو مشاهد في كل زمان ومكان። ይሄ ትክክለኛዋ ዳዕዋ ምን እንደሆነች አለማወቅ ነው በራሱ። ከትክክለኛ ዳዕዋ ጋር ደግሞ የተቆራኘ የሆነ ኺላፍ አለ። ልብ በሉ። ማን ነው ኺላፉን የሚያመጣው? እችን ትክክለኛ ዳዕዋ የማይፈልጋት ኺላፍ ያመጣል። ተዓዲ ጠላትነት አለ። ጠላትነት በዚህ በትክክለኛ ዳዕዋና በዚህ ተቃራኒ ሰዎች መካከል ጠላትነት አለ። ኢብራሂም ዓለይሂ ሰላም ከአባቱና ከቤተሰቦቹ ከዘመዶቹ ጋር ሁሉ እንደሆነው የግድ ነው። يعني والتعادي حولها كما هو مشاهد في كل زمان ومكان በየዘመኑ በየወቅቱ ሐቅ ባለች ቁጥር ተቃራኒዋ ምን አለ? ባጢል አለ። የሐቅ ተጣሪዎች ባሉ ቁጥር የባጢል ሰዎች አሉ። አላህ Subhanahu Wa Ta'ala ለነቢያቶች ሁሉ አድው እንዳደረገላቸው ሁሉ ማለት ነው። لكل نبي እኮ ነው ያለው አላህ Subhanahu Wa Ta'ala عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا እንዳለው። ስለዚህ የሐቅ ሰዎች ባሉ ቦታ ሁሉ የባጢል ሰዎችና ጠላቶች አሉ። ለሁሉም የሐቅ يعني ዳዕዋ ተቃራኒው የባጢል ዳዕዋ አለ። ስለዚህ እነዚህ ሁለቱን መለየት የግድ ነው። ሱነቱላሂ ፊ ኸልቂህ የአላህ Subhanahu Wa Ta'ala ሱና ነች እቺ። የአላህ Subhanahu Wa Ta'ala አላህ ያስቀመጣት ነገር ነች። ወለን ተጅደ ሊሱነቲላሂ ተብዲለን ወላ ተሕዊላ ለአላህ ሱና ደግሞ ልትቀይረው አትችልም፣ ወይም ልታጣምመው አትችልም፣ ወደ ሌላ ልተረጉመው ወደ ሌላ ልታመጣው አትችልም። የአላህ ሱና ነው፣ ይቀጥላል። ወለው ሻአ ረቡከ ለጀዐለ الناس ኡመተን ዋሂዳ አላህ ቢፈልግ የሰው ልጆችን ሁሉ አንድ ያረጋቸው ነበር። ወላ የዛሉነ ሙኽተሊፊነ ኢላ መን ረሒመ ረቡክ የሰው ልጆች ከመለያየት አይወገዱም አላህ ስብሓነሁ ወተዓላ ያዘነላቸው ሲቀሩ። ይሄንን አላህ ያዘነላቸው ሰዎች እነማን ናቸው? ወደ ልዩነት የማይገቡ ናቸው። ያዙ የተባሉትን የሐቅ ይዘው የሚቆዩ ናቸው። ልብ በሉ፣ ልዩነት ውስጥ እንደማይገቡ ረሱል ዓለይሂ ሰላቱ ወሰላምን ለስተ ሚንሁም ብሏቸዋል። አንተ ከነሱ አይደለህም። ሰዎች ዛሬ ቢበጣበጡ ቢለያዩ ሐቅን ከያዝክ አንተ ለልዩነቱ ተጠያቂ አይደለህም። በል አንተ ሚነል መርሑሚን አላህ ካዘነላቸው ሰዎች ነህ ወይም ነሽ። ለምን ልዩነቱን ያመጡት እነሱ ናቸው። አዲስ ነገር አምጥተው አዲስ መንገድ አምጥተው። ስለዚህ አያስጨንቅህ። አንተ ሐቅ ላይ መሆንህ ብቻ ነው ሊያስጨንቅህ የሚገባው። ሰሓቦች ረዲየላሁ ዐንሁም 73 ቦታ ኡማው ይለያያል ሲባል ያስጨነቃቸው እንዴት 73 ቦታ ሆነ ብለው የ73ቱ ጉዳይ አይደለም። ባጢል የሚከተሉ ሰዎች መኖራቸው ሐቅ ነው፣ አላህ ወስኖታል። ረሱል ዓለይሂ ሰላቱ ወሰላም የጠየቋቸው ስለ አንዷ ነው። አንዷ ማነች? መን ሂየ ያ ረሱለላህ ማነች እሷ? እዛች ውስጥ ለመግባት መጣር ነው። ይሄ ነው የአላህ ስብሓነሁ ወተዓላን ሱና ልትቀይረው አትችልም። የሚያዋጣው ያቺ አላህ ያዘነላት የሆነችዋ አላህ ስብሓነሁ ወተዓላ የፈጠራቸው ለዚህ ነው። ለምንድን የፈጠራቸው? ሰዎች ተለያይተው ከልዩነቱ በኋላ ሐቅን የሚከተለው ማን እንደሆነ ሊያይ ነው አላህ የፈጠራቸው። ይሄ ነው ወሊዛሊከ ኸለቀሁም። ወሚን አዕዘሚ አስባብ አልፉርቀቲ ወልእኽቲላፍ። ስለዚህ ዋናውና ዋነኛው የልዩነትና የመለያየት ሰበብ ምንድነው ከተባለ ባለፈውም አይተናል። አልኢብቲዓዱ አው አልኢብቲዳዑ ፊ ዲኒላህ በአላህ ስብሓነሁ ወተዓላ ዲን ላይ መፍጠር ነው ዐዘ ወጀል ከማ ተቀደም ባለፈው እንዳሳለፍ ነው። ወሁወ አስሉ ኩሊ በላኢን ወአሳሱ ኩሊ ሸርን ፈቀድ ካነ አልሙስሊሙነ ሙስሊሞች እኮ ነበሩ ከዚህ በፊት ማለት ነው። ሙተአኺነ ወሙተሓቢነ የሚዋደዱ ወንድማማቾች ነበሩ። ወሙተአሊፊነ ልብ ለልብ የተሳሰሩ ነበሩ፣ የሚዋደዱ ዐላ ዐቂደትን ዋሂዳ በአንድ ዐቂዳ ላይ ወመንሐጅን ዋሂድ በአንድ መንገድ የሰለፎች መንገድ ላይ في عهد رسول الله صلى الله عليه وسلم በረሱል ዓለይሂ ሰላቱ ወሰላም ዘመን ይሄ ነበረ። ثم في خلافة الشيخين ከዛም በሁለቱም በአቡበከርና በዑመር ረዲየላሁ ዐንሁማ መሪነትም ዘመን ጭምር ማለት ነው። ወበዕደ መቅተል ዑስማን ረዲየላሁ ዐንሁ ታዲያ ዑስማን ረዲየላሁ ዐንሁ በግፍና በዙልም ከተገደሉ በኋላ ግን ተዋለት ልፊተኑ ወተታበዐት ፊትናዎች አዳዲስ የሆኑ ፊርቃዎች መንገዶች መንገድ ጀመሩ፣ ተባዙ፣ ተስፋፉ። ወበድዐት ፊረቁ ልአህዋኢ ወልቢድዕ የስሜትና የቢድዓ ፊርቃዎች ጀመሩ። ተظሀሩ ከፍ ከፍ ማለት መታየት ጀመሩ ማለት ነው። ወበደአ ልእኽቲላፉ ወተፈሩቅ ስለዚህ ያኔ የሐሳብ ልዩነትና ሙሉ በሙሉ መለያየት ተፈጠረ ማለት ነው። ስለዚህ ወአህሉል ቢድዒ ሁም አህሉል ፉርቃ የቢድዓ ሰዎች እነሱ ናቸው ለልዩነቱ ሰበቦች። ስለዚህ የልዩነት ሰበቦች ስለሆኑ ምንድነው መደረግ ያለበት? ለልዩነት ዋነኛ ምክንያቶች እነሱ ከሆኑ ዋጅቡ ፈየጅቡ ዐለይሂም አን የዑዱ ኢላ መንሀጅ አህል ሱነቲ ወልጀማዓ ወደ መንሀጅ አህለ ሱና ወልጀማዓ መንገድ ሊመጡ ነው የሚገባው። ይሄ ነው አንኳሩ ነጥብ። ልዩነት እንዲጠፋ ከተፈለገ የቢድዓ ሰዎች ወደ ሱና ሰዎች ይምጡ። መፍትሄው ይሄ ነው። መፍትሄ እኛ የሐቅ ሰዎች የሚሉት መፍትሄ ይሄ ነው። የባጢል ሰዎች ግን የሚያስቀምጡት መፍትሄ ሰው ባለበት ይቀላቀል ነው። ይሄ አንድነት አይደለም ነው። ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ። ይሄ ውሸት ነው፣ እውነት አይደለም። አንተ እውነት ነው አንድነት ነው ብለህ ታስበው ይሆናል፣ ግን ውሸት ሐሰት ነው። ጭራሹኑ አንድነት አይደለም። የአንድነት ሽታውንም አላሸተተም ነው የምንለው እኛ። ስለዚህ አንድነት ከተፈለገ የቢድዓ ሰዎች ወደ ሱና ሰዎች ይምጡ። ቀላል። ቃለ ሻጢቢዩ ረሂመሁላህ፣ ኢማሙ ሻጢቢ ምን አሉ? ወነሕኑ መእሙሩነ ቢሙዓዳትህም፣ የቢድዓ ሰዎችን ጠላት አድርገን በመያዝ ታዘናል እኛ። ወሁም መእሙሩነ፣ እነሱ ግን ታዘዋል፣ ቢመዋላቲና፣ እኛን እንዲወዱን ታዘዋል። እኩል እንዋደድ አይደለም፣ እኩል እንደራደር አይደለም፣ ድርድር አይደለም፣ በሐቅ ላይ ድርድር የለም። እነሱን ጠላት አድርገን እንድንይዝ ታዘናል። እነሱ ወዳጆች አድርገው እንዲይዙን ታዘዋል። ሱብሃንአላህ። ወሩጁዕ ኢለል ጀማዓቲ፣ ወሩጁዕ ኢለል ጀማዓቲ፣ ወደ ጀማዓዋም ወደ ሐቅ ጀማዓም ወደ ሱና ጀማዓም እንዲመጡ ታዘዋል እነሱ ይላሉ ኢዕቲሳም ላይ አንደኛ ሙጀለድ ገጽ 159 ላይ። ስለዚህ ይሄ ነው መፍትሄው። ወሚማ يوقع في الفرقة أو في الفرقة والاختلاف፣ ፉርቃ ልዩነት ውስጥና እክትላፍ ውስጥ የሚያስገባው ከሚያስገቡ ነገሮች ደግሞ ምንድነው? ኢትባዑ الهوى ነው፣ ስሜትን መከተል ነው። فإنه يطمس نور العقل፣ እሱ የአቅልን ብርሃን ያጠፈዋል። يطمس نور العقل፣ የአቅልን ብርሃን ያጠፈዋል። ويعمي بصيرة القلب ويضل عن الطريق المستقيم፣ የቀልብን የማየት አቅም ያዳክመዋል፣ ያውረዋል። ሱብሃነላህ፣ ከቀጥተኛው መንገድም ያጣምማል። ስለዚህም ነው ولذا جاء التحذير منه في مواضع كثيرة في الكتاب والسنة። ለዚህም ነው ይላሉ ሼኽ ሁሴን ከቢድዓ ከስሜት አጠቃላይ ስሜት ሀዋ ከሚባለው ነገር ማስጠንቀቅ በቁርአን ውስጥ በሱና ውስጥ በርካታ ቦታ መጥቷል ብሎ የነዚህን ማስረጃዎች ያመጣል። ምሳሌ أفرأيت من اتخذ إلهه هواه وأضله الله على علم وختم على سمعه وقلبه إلى آخره። ተመለከትከው ያ ስሜቱን አምላኩ አድርጎ የያዘ ይላል አላህ። አላህ ስብሓነሁ ወተዓላ ያጠመመው ከእውቀት ጋር። ስለዚህ ስሜቱን አምላኩ አድርጎ የያዘ ሰው እንዴት አድርጎ አንድ ሊኮን ይችላል ከሱና ባልተቤት ጋር፣ አላህን አምላኩ አድርጎ ከያዘው የሱና ባልተቤት ጋር? ስለዚህ ስሜቱን የሚያመልክ ሰው ነው። ሰለፎችም የቢድዓ ሰዎችን በአጠቃላይ አህሉል አህዋ ብለው የስሜት ሰዎች ብለው ይጠሯቸው ነበር። አህሉል ቢድዓ ማለት እነሱ ናቸው። እነሱን ደግሞ መከተል የተከለከለ ነው፣ አይቻልም፣ ክብር ሊሰጣቸው አይገባም። የመሳሰሉትን የሰለፎችን ንግግሮች ያመጣል። ከእብኑል ቀይም ንግግር ለምሳሌ ብናይ فإن اتباع الهوى يعمي عين القلب فلا يميز بين السنة والبدعة إلى آخره። ስሜት ቀልብን ያውራል። ሱናና ቢድዓን አንድ ሰው መለየት አይችልም። እንደውም በተቃራኒው ሊገለበጥበት ይችላል። ሱናው ቢድዓ ሆኖ ይታየዋል፣ ቢድዓው ሱና ሆኖ ይታየዋል። ስለዚህ ነው የብዙዎቹ በዱንያ የተለከፉ የሆኑ የዑለማዎች በሽታ ይሄ ነው ይላል ኢብኑል ቀይም። ኃላፊነት ወይም ስልጣን ወይም ከፍ ብሎ መታየት ያሸነፋቸው የሆኑ የዱንያ ተሸናፊ የሆኑ ሰዎች በተለይም ዑለማዎች አፋታቸው በሽታቸው ይሄ ነው ይላል። ስሜት ተከታይነት ነው ይላል ፈዋኢድ ላይ ኢብኑ ከሲር ረሂመሁላሁ ተዓላ 101ኛው ገጽ ላይ ይላል። እና ሱብሃንአላህ። ስለዚህ የአላህ ስብሓነሁ ወተዓላ ሱና ነው ይሄ። የስሜት ሰዎች ከሐቅ ሰዎች ጋር አብረው አይሄዱም፣ ሐቅን እሺ አይሉም፣ ስሜት ተከታዮች ናቸው። ኢዘን ወደ ስሜት ሰዎች መንገድ ሳይሆን መጠራት ያለበት በስሜት አንድ እንሁን መሆን የለበትም። አላህ ስብሓነሁ ወተዓላ ስሜትን የሚከተል ሰው ስሜቱን አምላኪ ብሎ ነው የጠራው። ታዲያ አምላኩን ስሜቱን ከሚያመልክ ሰው ጋር እንዴት አንድ መሆን ይቻላል? ፉደይል ብኑ ዒያድ ረሒመሁላሁ ተዓላ ምን ይላሉ? መን እስተሕወዘ ዐለይሂ ልሀዋ፣ ስሜቱ ያሸነፈው፣ ስሜቱ ያሸነፈው የተቆጣጠረው ሰው ማለት ነው። ወተበዐ አሸህዋት ሰው የነፍሱን ፍላጎቶች የተከተለ ሰው እንቀጠዐት ዐንሁ መዋሪዱ ተውፊቅ የመገጠም ወደ እውነት የመገጠም መንገዶች ሁሉ ይቋረጡበታል። ሱብሓነላህ። ይህንን የፈለገ ሰው ኪታቡን ሙራጃ እንዲያደርግም ጋብዟል። ስለዚህ እንዴት ሆኖ ታዲያ አለ ሼኽ ሁሴን ወከይፈ የጅተሚዑ ልመርዑ መዐ መን የኽተሊፉ መዐሁ ፊ ሰልብ ልዓቂዳ ወልኢማን ቢላሂ ዐዘ ወጀል። እንዴት አድርጎ አንድ ሰው አንድ ሊሆን ይችላል? እሺ ባጭሩ በኢማንና በዓቂዳ ዋና መሰረቶች በአላህ ስብሓነሁ ወተዓላ ጉዳይ በዋና መሰረቶች ላይ አንድ ያልሆነውን አካል እንዴት ከሱ ጋር አንድ ሊሆን ይችላል? ወከይፈ የጅተሚዑ መን የዕቡዱ ላህ ወሕደሁ ላ ሸሪከ ለህ። እንዴት እሺ ይሰበሰባሉ አላህን ብቻ የሚያመልክ እና ከአላህ ውጭ ሌላን የሚያመልክ፣ ወየስተጊሱ ቢልአውሊያ ወልዮችን ኢስቲጋሳ የሚያደርግ፣ ወሳሊሒን ወልቁቡር በቀብር በተለያዩ ነገሮች እየጠራ ያለ አሕባሽ የምን የመሰለ እንዴት አሕባሽና ሰለፊ አንድ ሊሆኑ ይችላሉ? ሰለፊዎች አላህን ብቻ ነው የሚያመልኩት። አሕባሾች በሙታንም በሞቱትም ህይወት ላይ ባሉትም ኢስቲጋሳ ማድረግ ይቻላል ይላሉ። እንዴት ረሱልን ዓለይሂ ሰላቱ ወሰላም ብቻ የሚከተል ንግግራቸውን ተግባራቸውን ሁሉ የሚከተልና ቢድዓን የሚፈጣጠር ሰው እንዴት አንድ ሊሆኑ ይችላሉ? እንዴት አሰለፊ የሆነ ሰው ለአላህ ስብሓነሁ ወተዓላ ስሞችና ባህሪያቶችን በሚገባው መልኩ የሚያጸድቅ ሰውና የአላህን ስሞችና ባህሪያቶችን ተዕጢል የሚያደርገው አሕባሽና አሻዒራ እንዴት አንድ ሊሆኑ ይችላሉ? በምን መልኩ? እንዴት ሰሓቦችን የሚሳደብና ሁሉንም ሰሓቦች ደግሞ የሚወድ ሰሓቦች ላይ ተረድ የሚያደርግ ሰሓቦችን የሚወድ ለነሱ ዱዓ የሚያደርግ እነሱን በመልካም የሚያነሳ እንዴት አብረው ሊኖሩ ይችላሉ? ራፊዳ፣ ሺዓ የመሳሰሉት ከሱና ሰዎች ጋር እንዴት አብረው ሊሆኑ ይችላሉ? ይሄ ሙኻሊፉን ሊልፊጥራ አሰሊማ ወኑቁላት አታቢታ ይላል። ይሄ ከትክክለኛ ተፈጥሮ ጋር የሚጋጭ ነው። ከማስረጃዎችም ጋር ከሸሪዓዊ ማስረጃዎችም ጋር የሚጋጭ ነው። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? አልአርዋሑ ጁኑድ ሙጀነዳ ብለዋል። ሩሆች እኮ ጁኑድ ሙጀነድ ናቸው፣ የተጣመሩ ጥምሮች ናቸው። ፈማ ተዓረፈ ሚንሃ ኢእተለፍ፣ የሚዋደዱ ከሆነ ይቀራረባሉ፣ ይላመዳሉ። ወማ ተናከረ ሚንሃ ከነርሱ መካከል ግን የማይፈላለጉ የማይተዋወቁ ከሆነ እኽተለፍ ይለያያሉ አሉ ረሱል ዓለይሂ ሰላም አጸደቁት። አንድም ሰው ይህንን ሐዲስ ሊያስተባብል አይችልም። ለምን? ረሱል ዓለይሂ ሰላቱ ወሰላም የሚናገሩት ነገር ሐቅ ነው፣ እውነት ነው ሙስሊም ከሆነ። ስለዚህ እናንተ እንደምታስቡት የቢድዓ ሰውና የሱና ሰው አንድ ሆነው ሊላመዱ ሊዋሃዱ በፍጹም አይችሉም። ምክንያቱም ልባቸው የተለያየ ነው። እሺ አይልም ልባቸው። ስለዚህ ከዚህ ጋር ይጋጫል። ይሄንን ነው ጤናማ የሆነ ሰው ሊያስበው የሚገባው፣ እውነትን የሚፈልግ ሰው ሊያስተውለው የሚገባው እንዲህ አይነት ሐዲሶችን ነው። እውነታውም ይሄን ነው የሚያረጋግጠው።